በዚህ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ ግርማ ሞገስ ተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። ግርማ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾች። ወደ አንደኛ ሊግ ባደገ ማግስት በተከሰተው ጦርነት ምክንያት ወደ ውድድር ያልገባው አዲስ ቅዳም ከተማ እግር ኳስ ክለብ ከአንድ ዓመት ቆይታ በኋላ ለ2015 ውድድር ዝግጅት ማድረግ ጀምሯል። ክለቡን ጠንካራና ተፎካካሪ ለማድረግ ወረዳው ድጋፍ እንዲያደርግላቸው የቡድኑ አባላት ጠይቀዋል። የፋግታ ለኮማ ወረዳም በአዲሱ በጀት ዓመት ለክለቡ የሚያስፈልገውን ሁሉ እንደሚያሟላ ገልጿል። ሀና ማርያም መስፍን።
በ2013 መጨረሻ ሐዋሳ ከተማ ላይ በተደረገው የኢትዮጵያ የወንዶች ክልል ክለቦች ሻምፒዮና የማጠቃለያ ውድድር አዲስ ቅዳም ከተማና ቡሬ ከተማ ወደ አንደኛ ሊግ መግባታቸው ይታወሳል። ሆኖም በክልላችን ላይ በተከፈተው ጦርነት ምክንያት ሁለቱም ክለቦች በ2014 የአንደኛ ሊግ መድረክ መሳተፍ አልቻሉም። የአዲስ ቅዳም ከተማ የቡድን አባላትም ያለ ውድድር የቆዩበት ጊዜ አስቸጋሪ የነበረ መሆኑን ነግረውናል።
ከሐዋሳ መልስ የተወሰነ ጊዜ አወዛግቦን ነበረ። ለተወሰኑ ወራቶችም ወደ ሜዳ ርቀን ነበረ። በዛ በመራቃችን advantage የፈጠራላቸው ልጆች አሉ ስልሽ በግሉ ከቤቱ የሚሰራ ምናምን አጋጣሚውን ተጠቅሞ ራሱን develop የሚያደርግ ሰው አለ።
እየተዘጋጀን ባለንበት ሰዓት ውድድሩ የለም ተባለ። ተስፋ አልቆረጥም። በግልም ገና team ኡ ሳያስጀምረን ክለቡ ሳያስጀምረን በግል እየሰራን ነበር ተጫዋቾች። ያው አካባቢ ሁኔታ ያው ደግሞ ይህ ትንሽ ሰላም ያለበት አካባቢ ስለሆነ በግላችን እየሰራን ነበረ።
እንደ አሰልጣኝ በጨዋታ ላይ ተገሎ መቆየት በጣም ከባድ ነው። የፈጠረብን ስሜት ያው እንደኛ ክለብ ጥሩ መነሳሳቶች ነበሩ። ያን መነሳሳት ምናልባት እንዳናጣ ሰጋለሁ።
አዲስ ቅዳም ከተማና ቡሬ ከተማ በ2015 የኢትዮጵያ አንደኛ ሊግ ተሳታፊ መሆናቸውን የኢትዮጵያ እግር ኳስ ፌዴሬሽን አረጋግጧል። ከ20 በላይ የቡድኑን አባላት በመያዝም የአዲስ ቅዳም ከተማ እግር ኳስ ክለብ የ2015 የውድድር ዓመት የቅድመ ዝግጅት ልምምዱን ጀምሯል።
ያው የቅድመ ዝግጅቱ አሁን እዚህ ጋር እንደምታያቸው እዚህ ጋር ታዳጊዎች አሉ። የተወሰነ እዚህ ጋር ደግሞ እንደምናያቸው senior ኦች ማለትም አምና ከሐዋሳ ወደ ብሔራዊ ሊግ ሲያልቅ የነበሩ ልጆች አሉ እና እየተንቀሳቀስ ነው በጥሩ ሁኔታ።
ይህን አንደኛ ሊግን እንዴት ማስቀጠል አለብን፣ እንዴት ነው ወደ ሱፐር ሊግ ማደግ ያለብን የሚለውን አጠቃላይ ሁላችንም coach staff ኡም ቡድን መሪውም አምና የነበረውን ተነሳሽነት በመቋረጡ ሳንጨናነቅና ወደ ሌላ tension ሳንገባ ቡድናችን ጥንካሬ አስቀጥል አስይዘን ለማስቀጠል በጋራ እየተነጋገርን እንገኛለን።
ቡድኑ በአዲሱ የውድድር መድረክ ላይ ተፎካካሪ ለመሆን የተሟላ ትጥቅና አስፈላጊው ድጋፍ ሊደረግለት እንደሚገባም ተጫዋቾቹ ጠይቀዋል።
በጀት ያለው team ጥሩ ጥሩ ተጫዋቾችን ያመጣል እና ወረዳው በዚህ አኳያ ጥሩ ጥሩ ተጫዋቾችን አምጥቶ ትጥቅም ያው ከሌሎች የተሻለ ትጥቅ እና በስነ ልቦና አዘጋጅቶ team ኡን ጠንካራ ደረጃ ላይ ማድረስ አለበት ብዬ አስባለሁ።
የፋግታ ለኮማ ወረዳ ወጣቶችና ስፖርት ጽሕፈት ቤት በበኩሉ በአዲሱ የበጀት ዓመት የቡድኑን ፍላጎት እንደሚያሟላ ገልጿል።
ትክክል ነው። አንድ ሶስት ማሊያ አለ። ሶስት አይነት ግን አዲስ አይደለም፣ የተጠቀሙበት ነው። ስለዚህ ያገለገለ ስለሆነ ወደ አዲስ መንፈስ እንዲሄዱ አዲስ ድል ነው ይዘው የመጡ ወጣቶች ስፖርተኞች። እኛም በአዲስ ነገር መቀበል ስላለብን በ2015 አሁን ላይ ግዢ እንፈጽማለን።
ባለፈው ዓመት የኢትዮጵያ ክልል ክለቦች ሻምፒዮና ሐዋሳ ላይ ሲደረግ ቡሬና አዲስ ቅዳም ወደ ኢትዮጵያ አንደኛ ሊግ ማደጋቸውን እናስታውሳለን። በኢትዮጵያ በዘንድሮ የኢትዮጵያ ክልል ክለቦች ሻምፒዮና ለሚሳተፉ የአማራ ክልል እግር ኳስ ክለቦች አስፈላጊውን ድጋፍ እንደሚያደርግ የአማራ ክልል እግር ኳስ ፌዴሬሽን አስታውቋል። ወደ ኢትዮጵያ አንደኛ ሊግ ለማደግ ሐዋሳ ላይ በሚደረገው የዘንድሮ ውድድር አማራ ክልልን ወክለው የሚሳተፉ ክለቦች ቁጥር 5 ሆኗል። አማኑኤል ጸጋይ በጉዳዩ ላይ ተጨማሪ አዘጋጅቷል።
ኮምቦልቻ፣ ደብረ ማርቆስ፣ ደባርቅና ዳንግላ ከተሞች በአራት ቀጠና የአማራ ሊግ የ2014 ውድድርን በተሳካ ሁኔታ አስተናግዷል። 29 ቡድኖችን ሲያፎካክር የቆየው ውድድሩ የአራቱን ምድቦች የበላይና የማጠቃለያ ውድድር አሸናፊ ቡድንን በመለየት ፍጻሜውን አግኝቷል። ከስፖርት ክፍላችን ጋር ቆይታ የነበራቸው የአማራ ክልል እግር ኳስ ፌዴሬሽን አመራሮች ውድድሩ ስኬታማ ነበር ይላሉ።
ውድድሩም እንግዲህ ስታዩት ከሚያዝያ 27 እስከ ግንቦት 13 ድረስ በተሳካ ሁኔታ ሁሉም ወጣት ሁሉም ህብረተሰብ ክፍል ያሳተፈ አራት ቦታ በአጭር ጊዜ በአጭር በጀት ውድድር ማድረግ መቻላችን እኔ በዚህ አጋጣሚ ፌዴሬሽኑ ጠንካራ ስራ ሰርቷ ማለት ያስችላል።
እኛ ካሰብነው በላይ ነው። የክለቦች ምላሽ፣ የአስተናጋጅ ዞኖች ምላሽ ከአሁን በፊት ከነበረው ውጪ በጣም በጣም አስደሳችና ጥሩ የሚባል ነው። ይሄ ሲባል እግር ኳስ ነውና ሌሎች ክስተቶች አይኖሩም ማለት አይደለም።
የአማራ ሊግ ውድድሩ አራት ዓላማዎች እንደነበሩት ተገልጿል። ለፕሮጀክት ታዳጊዎች የውድድር እድል ማመቻቸት፣ የተሳታፊ ቡድኖችን የእርስ በርስ ግንኙነት ማጠናከር፣ የኮቪድና የጦርነቱን የድብታ ስሜት ማባረር እንዲሁም ለ2015 በአንደኛ ሊግ የሚሳተፉ የክልሉ ተወካይ ቡድኖችን መምረጥ ዋነኛ ዓላማዎቹ ነበሩ። በዚህ መሰረት አራት ቡድኖችን ለሀገር አቀፍ ውድድር ማስመረጥ ተችሏል።
በአራት ቀጠና ከመደረጉ አኳያ፣ የክለባችን መጠን ወደ 32 ከመሆኑ አኳያ የክለቦች መብዛት አለበት የሚል ጥያቄዎችን በደብዳቤ ጠቅሰናል። ጥያቄያችን ምላሽ እናገኛለን ብለን እናስባለን። ከአምና አምስት ነበር የተሳተፍነው፣ ዘንድሮ ደግሞ አንድ ቀንሶብን በአራት እንሳተፋለን።
የክልሉ እግር ኳስ ፌዴሬሽን አመራሮች ከሰኔ 26 ጀምሮ በሐዋሳ ለሚደረገው የክልል ክለቦች ሻምፒዮና ተሳታፊ የሚሆኑት ቡድኖች ውጤታማ እንዲሆኑ ታቅዶ እየተሰራ መሆኑን ተናግረዋል።
አዴትን ማስገባት ነው፣ ዳባትን ማስገባት ነው፣ ግምጃ ቤትን ማስገባት ነው፣ ሞጣን ማስገባት ነው። ይሄ ከማስገባት አንጻር መያዝ ያለበት የ coaching staff ኡም ተጫዋቹም በየደረጃ ያለው አመራር ይህንን ሀሳብ ነው። ይህንን ሀሳብ ይዘው እንዲሄዱና የበለጠ ተጠናክረው ውጤታማ ሆነው እንዲመጡ እኛ ሀሳብ ሰጠናል። ሀሳቡን ተቀብለው እነሱም ተግባራዊ እያደረጉት ነው።
እንደ ቢሮ ፕሮግራም ይዘን ለመነጋገር ዝግጁ ሁነን ባለንበት ሰዓት ነው የመጣው። ስለዚህ በእርግጠኝነት የተሻለ ነገር ለመስራት ቢሮም ወስዶ ኃላፊነትም ለፌዴሬሽን ውጤታማ የሚያደርግን ነገር ተነጋግረን technically ም support መደረግ ያለበት በገንዘብ financial የሚቻለውን የሚደረገውን ነገር ለማድረግ ዝግጁ መሆናችን ለመናገር ነው።
የተሻለ ውጤት ለማምጣት ቁርጠኛ ሆነን የተነሳንበት ጊዜ ቢኖር ዘንድሮ ነው። ምክንያቱም ብዙ አመላካች ነጥቦች ስላሉ ማለት ነው። ከአንደኛ ሊግና ከፍተኛ ሊግ ከውድድር ውጭ የሆኑ ወጣቶች ስላሉ እነሱን ጭምር እንደ አንድ ጉልበት ይዘን ስለምንሰራ ይሄ ለኛ በአንዱ በኩል ያ ጦርነት ይዞት የመጣው በዚህ በኩል ሲገለበጥ ደግሞ ልዩ አጋጣሚ ያመጣልን ስለሆነ የዘንድሮ እድል የሚታለፍ አይደለም።
ሞጣ ከተማ ሻምፒዮን በሆነበት የዘንድሮ የአማራ ሊግ እግር ኳስ ውድድር ዳባት፣ አዴትና ግምጃ ቤት ሻምፒዮኑን ተከትለው ክልሉን በመወከል ወደ ሐዋሳ ያምራሉ። በውድድሩ ውጤታማ ሆኖ ማጠናቀቅ የሚችሉ ቡድኖችም የ2015 የአንደኛ ሊግ ተሳትፎን የሚያገኙ ይሆናል።
ተመልካቾቻችን፣ ቀደም ሲል ባልደረባችን አማኑኤል ጸጋይ ባዘጋጀው ጥንቅር ላይ በኢትዮጵያ አንደኛ ሊግ ወይም በኢትዮጵያ ክለቦች ሻምፒዮና ላይ የሚሳተፉ የአማራ ክልል ክለቦች ቁጥር አራት መሆኑን ገልጾ ነበር። ነገር ግን ዘጌት ብሎ የኢትዮጵያ እግር ኳስ ፌዴሬሽን ለየክልሎቹ በጻፈው ደብዳቤ የእነዚህ ክለቦች ቁጥር ወደ አምስት ከፍ ብሏል። ከዚህ ቀደም አማራ ክልል የሚወክሉ ክለቦች አማኑኤል ጸጋይ ባዘጋጀው ጥንቅር ላይ ሞጣ፣ ዳባት፣ አዴትና ግምጃ ቤት ነበሩ። በተጨማሪም ሀርቡ እግር ኳስ ክለብ አምስተኛው ክለብ ሆኖ አማራ ክልልን በኢትዮጵያ ክለቦች ሻምፒዮና እንደሚወክል ተረጋግጧል። በዚህ ማስተካከያ እንዲደረግ እናሳስባለን። ወደ ቀጣዩ መረጃ እናልፋለን። በኢትዮጵያ ፕሪሚየር ሊግ ከ28ኛ ሳምንት ጨዋታዎች በኋላ ጅማ አባጅፋርና ሰበታ ከተማ ከፕሪሚየር ሊጉ ወደ ከፍተኛ ሊጉ መውረዳቸው ተረጋግጧል። ትላንት ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጋር ነጥብ መጋራቱን ተከትሎ የዋንጫ ፉክክሩ የበለጠ አጓጊ ሆኗል። ተጨማሪ አለን።
A very good morning to you and welcome to the beautiful city of Bahir Dar.
በ2009 የኢትዮጵያ ከፍተኛ ሊግ የሁለተኛው ምድብ አሸናፊ በመሆን በ2010 የኢትዮጵያ ፕሪሚየር ሊግን ተቀላቅሏል። ከዛም በ2010 የኢትዮጵያ ፕሪሚየር ሊግ አሸናፊ ሆኗል። የጅማ አባጅፋር እግር ኳስ ክለብ አባጅፋሮቹ ከዋንጫው ማግስት ጀምሮ ክለቡ ላይ ያለው የአስተዳደርና የገንዘብ ችግር ሲያደርስ ሲመልሳቸው ቆይቷል። ከ2011 ጀምሮ እስከ ያዝነው ዓመት ድረስ በደረጃ ሰንጠረዡ የታችኛው ክፍል ሲታገሉ ቆይተዋል። ባለፈው ዓመትም ወርደው የነበረ ቢሆንም የትግራይ ክልል ክለቦች ከውድድሩ መቅረታቸውን ተከትሎ በከፍተኛ ሊጉ የምድብ ሁለተኛና እንደ አባጅፋር ሁሉ የወራጅ ስጋት ከነበረባቸው ክለቦች ጋር በተደረገ ጨዋታ አሸንፎ እንደገና ወደ ፕሪሚየር ሊጉ ተመልሶ ነበር። ወደ ሊጉ ቢመለስም የገንዘብ ችግሩ ተከትሎት መጥቶ ተጫዋቾች በደሞዝ ምክንያት ልምምድ አቋረጡ ሲባል መስማት አዲስ ነገር አልነበረም። በመጨረሻም ክለቡ መውረዱ ተረጋግጧል። ከወላይታ ዲቻ ጋር በ28ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በተገናኘበት ጨዋታ በመስዑድ መሐመድ የተቆጠረችው አስደናቂ ግብ ለአባጅፋሮቹ ዋስትና አልሆነችም። አበባየሁ አጨሶና ቢንያም ፍቅሬ ያስቆጠሯቸው ግቦች ዲቻን አሸናፊ አድርገዋል። ጅማ እንዲያም ሆኖ መውረዱ አልተረጋገጠም ነበር። 10 ሰዓት ላይ አዲስ አበባ ከተማ ማሸነፉ በሂሳብ ስሌት እንዲወርድ አደረገው እንጂ። የአዲስ አበባ ከተማ ማሸነፍ ከጅማ አባጅፋር በተጨማሪ ተጋጣሚው ሰበታ ከተማንም እንዲወርድ አድርጎታል። በ2012 ወደ ሊጉ ከ8 ዓመታት በኋላ ተመልሶ ያለፉትን ዓመታት በሊጉ ቆይታ አድርጓል። በዚህ ዓመት እንደ አባጅፋር ሁሉ በገንዘብና አስተዳደር ችግሮች ሲንገላታ ቆይቶ በመጨረሻም ወደ ከፍተኛ ሊጉ ወርዷል። ሰበታ ከተማ ትላንት ከአዲስ አበባ ከተማ ጋር ሲጫወት በግብ ቀዳሚ ነበር። ፍጹም ገብረ ማርያም ባስቆጠራት ግብ አዲስ አበባ ከተማ ሪችሞንድ አዶንጎና ፍጹም ጥላሁን ባስቆጠሩለት አራት ግብ እንደገና ወደ መሪነት መጥቷል። ፍጹም ገብረ ማርያምና ሳሙኤል ሳሊሱ ተጨማሪ ግቦችን ቢያስቆጥሩም ሰበታ ከተማን ከመውረድ አላዳኑትም። ክለቡ በሊጉ 3 ዓመታትን ቆይቶ በ2015 በከፍተኛ ሊጉ የሚወዳደር ይሆናል። በአንጻሩ የዋና ከተማዋ ክለብ አዲስ አበባ ከተማ አሰልጣኝ ጳውሎስ ጌታቸውን በአሰልጣኝነት ከቀጠረ በኋላ ሁለት ወሳኝ ጨዋታዎችን ማሸነፉ ተንፈስ እንዲል አድርጎታል። በሂሳብ ስሌት አሁንም ስጋት ያለበት ቢሆንም ቢያንስ ከወልቂጤ፣ አዳማና ድሬዳዋ የተሻለ ቦታ ላይ ተቀምጧል። ታች ላይ ያለው ፉክክር እንዳለ ሆኖ ከላይ ቅዱስ ጊዮርጊስ ሌላ ወሳኝ 2 ነጥብ ጥሏል። ፈረሰኞቹ ከወራት በፊት በ11 ነጥብ ልዩነት ሲመሩት የነበረው ሊግ ወደ ባህር ዳር ከመጣ ጊዜ ጀምሮ አልሆነህ ብሎታል። ትላንት የባህር ዳር ሰባተኛ ጨዋታውን አድርጎ ሌላ የአቻ ውጤት አስመዝግቧል። አማኑኤል ገብረ ሚካኤል ባስቆጠራት ግብ እስከ 80ኛው ደቂቃ ድረስ ሲመራ ቆይቶ ነበር። ሆኖም ኤፍሬም ዘካሪያስ ያስቆጠራት አስደናቂ ግብ የፈረሰኞቹን ደጋፊዎች ያስደነገጠች ሆናለች። አማኑኤል ገብረ ሚካኤል ሁለተኛ ግብ ሊያስቆጠር ጫፍ ደርሶ መስመር ላይ ፍሬዘር ካሳ የመለሰበት መንገድ ሌላ ጊዮርጊስን የምታስቆጭ እድል ነበረች። ጊዮርጊስ ነጥብ መጣሉን ተከትሎ ቀን ላይ ፋሲል ከነማ ከመጫወቱ በፊት ልዩነቱ 4 ነጥብ ደርሷል። ፋሲል 7 ሰዓት ላይ ከሐዋሳ ከተማ ጋር ይጫወታል። ሐዋሳ ከተማ ባህር ዳር ከተማን፣ ፋሲል ከነማ ደግሞ አዳማ ከተማን አሸንፈው ጥሩ ስነ ልቦና ላይ ይገኛሉ። ፋሲል ካሸነፈ ከጊዮርጊስ ጋር ያለው የነጥብ ልዩነት ወደ አንድ ይጠባል። በፋሲልና ሐዋሳ የእርስ በርስ ግንኙነት ሐዋሳ የተሻለ ነው። ከዘጠኝ ግንኙነቶች ሐዋሳ አራት፣ ፋሲል ደግሞ ሁለት ጊዜ አሸንፈዋል። በሌሎቹ ደግሞ አቻ ተለያይተዋል። ወሳኙ ጨዋታ 7 ሰዓት ላይ ይጀምራል። ዛሬ ረፋድ ላይ በተደረገ አንድ ጨዋታ አርባ ምንጭ ከተማ ኢትዮጵያ ቡናን በአህመድ ሁሴን ግብ 1-0 አሸንፏል። በጨዋታ ትኩረትን የሳበው ጉዳይ ከጨዋታው ይልቅ የአቡበከር ናስር ሽኝት ነበር። ተጫዋቹ የቡና ቆይታውን አጠናቆ ወደ እናት ክለቡ ማሜሎዲ ሰንዳውንስ የሚያመራ ይሆናል። የደቡብ አፍሪካ ፕሪሚየርሺፕ በቀጣይ ሳምንት ሲጀምር የአቡበከር ናስር ክለብ የሆነው ማሜሎዲ ሰንዳውንስ ጨዋታውን ያደርጋል። ለዛም ዝግጅት ይረዳው ዘንድ የኢትዮጵያ ቡና ቆይታውን አጠናቆ ወደ ደቡብ አፍሪካ የሚያመራ ይሆናል። አስገራሚው ነገር አቡበከር ናስር የመጀመሪያ የፕሪሚየር ሊግ ጨዋታውን ከኢትዮጵያ ቡና ጋር ሲያደርግ የመጀመሪያ ተጋጣሚው አርባ ምንጭ ከተማ ነበረ። በዚሁ በኢትዮጵያ ቡና መለያ የመጨረሻ ጨዋታውን ያደረገው ደግሞ ዛሬ ከአርባ ምንጭ ከተማ ጋር መሆኑ አስገራሚ ግጥምጥሞሽ አስብሎታል። ወደ መጨረሻው መረጃ።